ሰላም ጤና ይስጥልን ወደ ቤተሰቦቻችን እንደምን ከርማችኋል? ጤና እንግዲህ ለሰው ልጅ በጣም ትልቁና ውዱ ነገር ነው። በጤና ስንቆይ ብዙ ነገሮችን ማከናወን እንደመቻላችን መጠን ጤናችን ሲታወክና ሲጎዳ እንግዲህ ከብዙ ነገር ወደኋላ የምንቀርበት አግባብ ይፈጠራል። ስለዚህ ለሁላችሁም ጤናችሁን ተመኘው። ዛሬ ልናነሳ የወደድነው ርዕሰ ጉዳይ ከማህፀን ውጪ እርግዝና ምንድን ነው የሚለውን ርዕሰ ጉዳይ በተለይ ለሴቶች ለነፍሰ ጡሮች በጣም ጠቃሚ ርዕሰ ጉዳይ ነው። እንግዲህ ከማህፀን ውጭ እርግዝና ማለት ጽንስ ከሚቀመጥበት የውስጠኛው የማህፀን ግድግዳ ውጪ ተጣብቆ ሲቀመጥ እንግዲህ ከማህፀን ውጪ እርግዝና ተከሰተ እንላለን። እንግዲህ ከ95% በላይ ከማህፀን ውጭ እርግዝና በየእንቁልጢ ወይም የተለያዩ ክፍሎች ውስጥ የሚፈጠር ነው። በእንቁልጢ፣ በማህፀን ጫፍ፣ በማህፀን ጠባሳና በሆድ ውስጥ እንግዲህ ሊከሰት ይችላል። ቦታቸውን ስንመለከት በእንቁልጢ፣ በማህፀን ጠባሳ፣ በሆድ ውስጥ ወይም በማህፀን ጫፍ ውስጥ ሊከሰት ይችላል። እንግዲህ በኢትዮጵያ እስከተደረጉ ጥናቶች እንደሚያሳዩት የበሽታው ስርጭት ከ1.1% እስከ 1.1% ድረስ እንደሚደርስ ያሳያል። በተለያዩ ምክንያቶች አማካኝነት እንግዲህ ስርጭቱ ከጊዜ ወደ ጊዜ እየጨመረ መሄዱን ያመለክታል። እንግዲህ ባደጉ ሀገሮች በወቅቱ ስለሚታወቅና እንግዲህ ኢትዮጵያ ገና እያደገች ያለች ሀገር ናት። ነገር ግን በጣም በበለጸጉና ባደጉ ሀገሮች ሕክምናውም በደንብ በጥሩ ሁኔታ ስለሚሰጥ ስርጭቱ ቢጨምርም የሚያስከትለው ሞትና ሌሎች ተያያዥ ችግሮችን እንግዲህ ለመቀነስ ይቻላል። እንደ ኢትዮጵያ ባሉ ሀገራት ግን በቂ ጥናት ባይኖርም ህብረተሰቡ ስለ ችግሩ በቂ ግንዛቤ ስለሌለውና ምርመራውና ሕክምናውን በወቅቱ ስለማያደርግ የሚያስከትለው ችግር በጣም የከፋ እንደሆነ ይገመታል። እንግዲህ ከማህፀን ውጭ እርግዝና በደም መፍሰስ ምክንያት ለሚከሰት እንግዲህ የእናቶች ሞት እንግዲህ ዋነኛውና አንደኛው ምክንያት ነው። ለአብነት ያክል በሀገር አሜሪካ የተደረገ ጥናት እንደሚያሳየው 3% የሚሆነው ከእርግዝና ጋር የተያያዘ የእናቶች ሞት የሚፈጠረው እንግዲህ ከማህፀን ውጪ በሚፈጠር እርግዝና ነው ማለት ነው። እንግዲህ ከማህፀን ውጭ እርግዝና የመፈጠር እድል የሚጨምሩ ነገሮች አሉ፣ ወይም risk factors ብለን የምንጠራቸው። ለመሆኑ ከማህፀን ውጭ እርግዝና እንዲፈጠር የሚያደርጉ ነገሮች ምን ምን ናቸው ብለው የሚለውን ብንመለከት የተሻለ ነው ብዬ አስባለሁ። የመጀመሪያው እንግዲህ ከዚህ በፊት የተፈጠረ ከማህፀን ውጭ የተፈጠረ እርግዝና ካለ አንዱ መነሻ ሊሆን ይችላል። ሌላው በየእንቁልጢ እንቁልጢን የሚያጠቃ ማንኛውም ችግር በበሽታ ካለ፣ በማህፀን ውስጥ ደግሞ የሚቀመጥ የወሊድ መከላከያ፣ በሰው ሰራሽ ዘዴ የሚፈጠር እንግዲህ እርግዝና ወይም in vitro የሚባለው ወይም ሲጋራ ማጨስ፣ ከማህፀን ጫፍ በላይ ያሉ እንግዲህ የሴት ልጅ የመራቢያ ክፍሎች የሚያጠቃ ኢንፌክሽን ወይም pelvic እንግዲህ ሲኖር ወይ መነካካት። ሌላው እንግዲህ የወሊድ መቆጣጠሪያ እንክብሎችን እንግዲህ ያለ ሕክምና በደንብ አግባቡ ምክር ሳይወሰድ ወይ ባለሙያ ሳይሰጥ የሚወሰዱ እንግዲህ እንክብሎችም ለዚሁ ሊያጋልጡ ይችላሉ። እንግዲህ ከማህፀን ውጭ እርግዝና መከሰቱን በምን ልናውቅ እንችላለን? ምልክቶች ምንድን ናቸው የሚለውን ስንመለከት ከማህፀን ውጭ እርግዝና እንግዲህ ምልክቶች በብዛት የመጨረሻው የወር አበባ ጊዜ የመጀመሪያ ቀን ወይም last normal menstrual period ላይ ከታዩ ከ6 እስከ 8 እንግዲህ ሳምንታት ውስጥ ባሉት ጊዜ ሊታይ ይችላል። እንግዲህ ዋነኛ ምክንያቶቹ በታችኛው የሆድ ክፍል እንግዲህ በአንድ በኩል የሚሰማ የሆድ ህመም ሊኖር ይችላል። በከረቤዛ በኩል የሚወጣ ደም መፍሰስ ሊኖር ይችላል። የወር አበባ እንግዲህ መቅረት፣ እንግዲህ አልፎ አልፎ ደግሞ እንደ የበሽታው ደረጃ ራስ ማዞር፣ ብዥ ብዥ ማለት፣ በትከሻ አካባቢ የሚሰማ ህመም፣ እንዲሁም ጤነኛ እርግዝና ጊዜ የሚታዩ እንደ ማቅለሽለሽና ማስመለስ የመሳሰሉ ምልክቶችም ሊኖሩት ይችላል ማለት ነው። ምክንያቱም ይህም እርግዝና ስለሆነ። እንግዲህ ከማህፀን ውጭ እርግዝና መኖሩን ለማወቅ የሚደረጉ ምርመራዎች አሉ በሕክምና። እነዚህ ምርመራዎች ምን ምን ናቸው የሚለውን ለመመልከት ያክል ከማህፀን ውጭ እንግዲህ እርግዝና ለማወቅ የታካሚውን ግለ ታሪክ ወይም patient history እና አካላዊ ምርመራ ወይም physical examination ማድረግ እጅግ በጣም አስፈላጊ ነው። እንግዲህ ሌላው ደግሞ እንግዲህ ለማወቅ ምን ይደረጋል? የእርግዝና ሆርሞን ምርመራ ይደረጋል። ሙሉ የደምና የደም አይነት ምርመራ፣ የአልትራሳውንድ ምርመራ፣ የ laparoscopy ምርመራ እና የሕክምናና የበሽታውን በመድኃኒትና በሌሎች መልኩ treat ሊደረጉ የሚችሉበት እድል አለ። እንግዲህ ይህንን ካየን ምክንያቶቹን ምን አይነት ሕክምና ሊደረግ ይችላል የሚለውም ማየት በጣም አስፈላጊ ነው።
እንግዲህ ከአካላዊ የላቦራቶሪና የአልትራሳውንድ ምርመራዎች ከተደረጉ እንግዲህ ከማህፀን ውጭ እርግዝና መሆኑ ከተረጋገጠ፣ የህመሙም ደረጃና የታካሚው ጤንነት ሁኔታም ታይቶ በሕክምና ከተረጋገጠ የሚሰጥ ሕክምና አለ። ይሄኛውም አንደኛው አላስፈላጊ ሆኖ ከተገኘ የኦፕሬሽን ደግሞ surgical management፣ በመድኃኒት የሚደረግ ሕክምና ወይም ደግሞ የሕክምና ክትትል እንግዲህ ማድረግ ይገባል ማለት ነው። እንግዲህ ሌሎቹ ምንድን ነው? ማንኛውም ሰው ይህን ሕክምና ስለሚያስፈልገው ሆኖ ከታየው check በማድረግ፣ ምክንያቱም ለሚወለደውም ልጅ ለእናቲቱም የጤና ጠቀሜታው ዘርፈ ብዙ ስለሆነ፣ እንደ ነገ ደግሞ የህፃናት መብትም affect ስለሚያደርግ፣ ምክንያቱም በእርግዝና ደረጃ ያሉ ህጻናት እንደተወለዱ ስለሚቆጠሩ በኢትዮጵያ ህግ መሰረት ሌሎች ህጋዊ መብቶችም ስላላቸው፣ ህገ መንግስታዊ መብቶቻቸውም ስለሆኑ እንግዲህ በማህፀን ውስጥ ያሉ ልጆች እንዳይጎዱብን ጥንቃቄ ሊደረግ ይገባል። ከዚህ ጋር ተያይዞ በአግባቡ ባለመታከምም የእናቶች ሞትን ከመቀነስ አንጻር እኛ ሴቶች እጅግ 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 ጥንቃቄ ልናደርግ ይገባል። ውድ ቤተሰቦቻችን፣ እንግዲህ ዛሬ በጤና ጉዳይ ያነሳነው እንግዲህ ከማህፀን ውጭ እርግዝና ነው። ምክንያቱም በትክክለኛው አግባብ ወይም በሌላ በሰው ሰራሽ ዘዴ እርግዝና ሊከሰት ስለሚችል በተለያዩ ምክንያቶች ምልክቶቹንና መሰል ነገሮችን ከግምት ውስጥ አስገብተን በቂ ጥንቃቄና ክትትል አድርገን ለትዳር አጋሮቻችን፣ ነገ ለሚኖረን ህይወት፣ ለልጆቻችን ጤንነትና ለእኛም አካላዊ የሆነ አእምሯዊ ደህንነት በጣም ጥንቃቄ ልናደርግ ይገባል። ውድ ቤተሰቦቻችን፣ እንግዲህ ዛሬ ለየት ባለ መልኩ የጤና ነገራችን ይዘን ስንመጣ ነገ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም የሰው ልጅ ፍጡር ሰብአዊ መብት ስላለን ጤናችን ተጠብቆ ለራሳችን ለቤተሰቦቻችን ከሚኖረን ጠቀሜታ አንጻር ነው እንግዲህ ይህንን ፕሮግራም ለመስራት የወደድነው። የዚህ ቻናል ቤተሰብ ከሆናችሁ እንግዲህ subscribe ካረጋችሁልን እጅግ በጣም እናመሰግናለን። Subscribe ካላረጋችሁ ደግሞ subscribe በማድረግ የእኛ ቤተሰብ እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ለሌሎች ወገኖቻችን፣ እህት ወንድሞቻችን ወይም ለቤተሰቦቻችን እንዲደርስ ደግሞ share በማድረግ፣ ሀሳብ አስተያየት ካላችሁ፣ በሚቀጥለው መስራት ያለበት ብላችሁ ካመናችሁም በዚሁ መልኩ ሀሳብ አስተያየታችሁን በ comment ቦታ ላይ እንድታስቀምጡልን እጅግ በጣም እንፈልጋለን። እንግዲህ በሌላ ፕሮግራም፣ በቀጣይ ፕሮግራም እስከምንገናኝ ሰላማችሁ በጣም መሰረታዊ ነገር ነው ለእኔም ለሁላችንም። ሰላማችሁ ይበዛ፣ ጤንነታችሁ ይጠበቀ። የእናንተም የቤተሰቦቻችሁም የአጋሮቻችሁም የሙሉ ቤተሰቦቻችሁ ሰላም ስለሚያስፈልግ ሰላማችሁ በዛ ይሁን። ለዛ ነው ዛሬ ስለ ጤንነት ፕሮግራም የሰራነው። በቀጣይ እስከ ፕሮግራም እስከምንገናኝ ድረስ በጣም እንወዳችኋለን፣ እናከብራችኋለን። ቸሩን ሁሉ ይግጠማችሁ፣ መልካሙን ይግጠማችሁ። ሀገራችን ኢትዮጵያን ሰላም ያርግልን፣ እግዚአብሔር ይባርክልን። እናንተም በጤና በሰላም ለቀጣይ ፕሮግራም እስከምንገናኝ ድረስ ለዛሬ በዚህ ይብቃኝ። ቻው ቻው፣ ሰላም ሁኑልኝ። Bye bye።